ሰላም ሰላም ውድ የቻናሌ ተከታዮች እንዴት ናችሁልኝ? ይመስገን እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላም እንደሆናችሁ አምናለሁ። በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት በጣም ምርጥ ይሄን የመሰለ በጣም ጣፋጭ የሆነ የፍርፍር አዘገጃጀት ነው። እስከ መጨረሻው ተከታተሉ። ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ ደግሞ subscribe ማድረግ አትርሱ። አመሰግናለሁ። ወደ አዘገጃጀቱ እንሂድ። ጓደኞቼ አሁን ሽንኩርቴን ከመጥበስ ጀምራለሁ። እዚህ ጋር አንድ ራስ ሽንኩርት አለኝ ከትፌ ያዘጋጀሁት። ምንም ሳልጨምር ሽንኩርቱን ብቻ ትንሽ እጠብሰዋለሁ። ምንም ሳልጨምር ውሃውን እስኪመጥልኝ ማለት ነው፣ የሽንኩርቱን ውሃ። አሁን ሽንኩርቴ እንደምፈልገው የበሰለ ስለሆነ ውሃውን መጥቶታል። አሁን ዘይቱን መጨመር እችላለሁ ማለት ነው። ከፈለጋችሁ more ማብሰል ትችላላችሁ። ዘይት የፈለጋችሁትን ያህል መጨመር ትችላላችሁ። ዘይታችንን ከጨመርን በኋላ ከዛ ለተወሰነ ደቂቃ ሽንኩርታችንን በዘይቱ እንጠብሰዋለን። በደንብ ጥብስ እናደርገዋለን። ለተወሰነ ደቂቃ ሽንኩርቴን ጥብስ ካደረግኩ በኋላ እዚህ ጋር ከትፌ ያዘጋጀሁት ቲማቲም አለኝ። ቲማቲም እጨምራለሁ። ልክ እንደ ቅድሙ አብረን ጥብስ እናደርገዋለን ማለት ነው። ቲማቲሙ ቆንጆ ሆኖ እየበሰለ ስለሆነ አሁን አንድ ማንኪያ ነጭ ሽንኩርትና ዝንጅብል እዚህ ጋር ተፈጭቶ የተዘጋጀ አንድ ማንኪያ ጨምራለሁ። እናንተ ነጭ ሽንኩርቱን ብቻ መጠቀም ትችላላችሁ። እኔ ፈጭቼ ያዘጋጀሁት ስላለኝ ነው። አንድ ላይ እናበስለዋለን። አሁን እንደምፈልገው በደንብ እየበሰለልኝ ነው። አሁን በርበሬ ጨምራለሁ። አንድ የሾርባ ማንኪያ በርበሬ ነው የምጨምረው። በጣም በደንብ አድርገን እናቁላለዋለን። የቲማቲም ድልህ ማትጠቀሙ ከሆነ በርበሬውን መጠኑን መጨመር ትችላላችሁ።
እኔ አንድ ማንኪያ ብቻ የጨመርኩት የቲማቲም ድልህ ስለምጨምር ነው። ቆንጆ ነው፣ እየተቁላላልኝ ነው። አሁን ደግሞ በተመሳሳይ ማንኪያ የቲማቲም ድልህ ጨምራለሁ። ምንም አይነት ውሃ ሳንጨምር እዚህ ቁሊቱን ስናቁላላ እንዲህ በደረቁ በደንብ ማቁላላት አለብን። ዋናው ነገር ቁሊቱ ነው ለየትኛውም ምግብ ማለት ነው። የትኛውም ምግብ በደንብ ከተቁላላ በጣም ይጣፍጣል። ትንሽ ላላስ እንዲልልኝ የፈላ ውሃ አለ። ትንሽ ጠብ እያደረግን ነው ማቁላላት ያለብን ማለት ነው። የፈላ ውሃ ከላይ ዘይቱን እስኪተፋ ድረስ በደንብ ማቁላላት አለብን ቁሊቱ። የፈላ ውሃ ትንሽ ጠብ እያደረግን እናጠብሰዋለን፣ እናቁላላለን ማለት ነው። አሁን እንደምፈልገው እየበሰለ ስለሆነ ቅመሞቼን ጨምራለሁ። ግማሽ የሻይ ማንኪያ ኮሮሪማና ግማሽ የሻይ ማንኪያ የመጥበሻ ቅጠል ነው የምጨምረው። አሁን የጨመርኩት ኮሮሪማ ነው። ይህ ደግሞ የመጥበሻ ቅጠል powder ኡ ነው። በነገራችን ላይ ስለ ቅመሙ ብዙ መጨናነቅ የለባችሁም። ቤታችሁ ውስጥ ያለውን ማንኛውንም ቅመም መጠቀም ትችላላችሁ። እና ደግሞ ቅመሙን ባታገኙ፣ ምንም አይነት ቅመም ባይኖርም ራሱ ቁሊቱ በደንብ ከተቁላላ ራሱ በጣም ነው የሚጥመው። ዋናው ነገር ቁሊቱ ነው። በመቀጠል ጨው አደርጋለሁ። ጨው አላረኩበትም። አንድ የሻይ ማንኪያ ጨው። አሁን የምፈልጋቸውን በሙሉ ጨምሬያለሁ። ውሃዬን ጠብ ጠብ እያደረኩኝ ማቁላላት ነው ማለት ነው። በደንብ አበስለዋለሁ። ውሃ ስትጨምሩ በአንዴ መሆን የለበትም። እንደዚህ ትንሽ ጠብ እያደረጋችሁ፣ ጠብ ጠብ እያደረጋችሁ ነው ማብሰል ያለባችሁ። እንደምታዩት ቁሊቴ በደንብ እየበሰለልኝ ነው። ትንሽ ቆይቼ ውሃ ከልሳለሁ ማለት ነው። አሁን ቁሊቴ እንደምፈልገው ስለደረሰ ስለበሰለ ውሃ ከልሳለሁ ማለት ነው። ውሃ ከከለስን በኋላ ለተወሰነ ደቂቃ በደንብ ማንተክተክ አለብን። እዚህ ጋር ነው። ፈልገው በስሎልኛል። ጨምረው በመጨረሻ ቃሪያ፣ የፈረንጅ ቃሪያ ነው፣ አያቃጥልም። በመጨረሻ በዚህ መልኩ ቆራርጬ ያዘጋጀሁት እንጀራ አለኝ። እሱን ጨምራለሁ ማለት ነው። ይቅርታ፣ እሳቴን አጥፍቼ ማለት ነው። አዋህደዋለሁ ቀስ እያልኩኝ እንጀራ እንዳይሰባበርብኝ መጠንቀቅ አለባችሁ። ፍርፍር ስትሰሩ መረቁም ሳይበዛ እንጀራም ደግሞ ከመጠን በላይ እንዳይደርቅባችሁ እንጀራውም በተመጣጣኝ መሆን አለበት ከመረቁ ጋራ። ቀስ እያላችሁ እንደዚህ እንዳይሰባበር እንጀራ እንደዚህ እያደረጋችሁ ማዋሃድ ትችላላችሁ ማለት ነው። እንግዲህ ፍርፍራችን ይህን ይመስላል ማለት ነው። እናንተም ቤታችሁ ሰርታችሁ ሞክሩት። በጣም ሰርታችሁ ብሉት፣ በጣም ይጣፍጣል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።